ተንኮል የሚያቋቁሟቸው ሃይማኖቶች፣ ግፍ የሚያቋቁሟቸው ሃይማኖቶች በዝተዋል። ያ ወንድ ልጅ ተጸነሰ የተባለበት ሌሊት ያ ቀን ጨለማ ይሁን። እግዚአብሔር ከላይ አይመልከተው፣ ብርሃንም አይብራበት። ዝም ብለህ ነው እባክህ። እናንተ እግዚአብሔር እግዚአብሔር እያላችሁ እኮ እናንተ ዝም ብላችሁ ጊዜያችሁን አባከናችሁ። ባል ሚስቱን እና ልጆቹን ገድሎ ራሱን አጠፋ። የጋዜጠኞቻችን ድምጾች ናቸው። ዛሬ ብዙዎቻችን ታዲያ ለምንድን ነው የምንዝለው የምንደክመው? ለአደጋ ጣዮች እኮ ነው። ነጠላውን አይተው ነጠላ እንዲቀደድ ይመኛሉ። በውስጣቸው ያለውን መንፈስ በሟርት መልኩ ይልኩብሃል። ድምጻቸውን አሰምተው አለቀሱ፣ መጎናጸፊያቸውንም ቀደዱ፣ ወደ ላይም ወደ ራሳቸውም ላይ ትቢያ ነሰነሱ። 7 ቀን 7 ሌሊትም ከእርሱ ጋር በምድር ላይ ተቀመጡ። ሕመሙም እጅግ እንደበዛ አይተዋልና ከእነርሱ አንድ ቃል የሚናገረውም አልነበረም። ሲያመልጡ ተፈጥሮ ተቆጥቶ ደብዛን ሲያጠፋ ነው። ይኸውልህ እንግዲህ ዲያብሎስ በሚከተሉት አካሄዶች ውስጥ አለ። የራሱ የሆነ ተዋጊዎች አሉት። የራሱ የሆነ የተፈጥሮ ቁጣን መቀስቀሻ ኃይል አለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ትልቅ ውድቀት ነው። አንድ ጥሩ ሰው መኖር ምድር ላይ አንድ አምላኪ ሰው መኖር እጅግ በጣም ትልቅ እንደ ጥፋት ነው የሚቆጥረው። እግዚአብሔርን ከሰው ልጅ ሕይወት ማራቅ ስለሆነ ዓላማው ማለት ነው። ስለዚህ ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? አለው። እርሱንና ቤቱን በዙሪያው ያሉትን ሁሉ አላጠርህለትምን? የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል አለው። ተመልከቱ፣ እዚህ ጋር ብዙ የምናስተውላቸው ነገሮች አሉ። ከዚህ ውስጥ እጅግ በጣም ኃይለኛው ነገር ሰይጣን ያየው ነገር ነው። ሰይጣን ያየው ነገር የእግዚአብሔር አምላክ ጥበቃን አይቷል። እግዚአብሔር ማስተዋሉን ይስጠን። የእግዚአብሔር ጥበቃ እጅግ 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 በጣም ታላቅ እንደሆነ ተገንዝቧል። እኔ ሀብቱን ለነካው ፈለግኩ፣ ግን ዙሪያውን አጥረህለታል አለ። ወገኖቼ እንዴት ነው ነገሩ? እድላችን፣ ተስፋችን፣ ራዕያችን፣ ኑሯችን፣ ጊዜያችን፣ ዘመናችን፣ ታሪካችን የእግዚአብሔር አጥር እኮ አጥቶታል። የእግዚአብሔር አጥር የለውም። የእግዚአብሔር ጥበቃ የለውም። ስለዚህ በየአቅጣጫው በየማዕዘኑ በየኑሯችን ሕይወት ውስጥ ምስቅልቅሉን የወጣ አኗኗር ለምን ኖርን እባካችሁ? ትልቁ ነገር መንፈሳዊ አጥር ስለሌለ ነው። አየው፣ ሞክሮታል እኮ ኢዮብ ብቻ እንደቀረ በደንብ ተገንዝቧል። ዓለምን ሁሉ ዞሮ ምድርን ሁሉ ዞሮ ተመላልሶ ሁሉንም ካየ በኋላ የኢዮብ ሀብትና ኑሮ ቤተሰብና አኳኋን በእግዚአብሔር የታጠረ መሆኑን ተመለከተ። እንግዲህ የክፉ ነገሮች ሰርጎ እግዚአብሔር በተገለጠለት ጊዜ እንዲህ ነው፣ እኔ ኤልሻዳይ ነኝ አለው። ዘፍጥረት 15 ላይ ደግሞ እንዲህ አለው፣ እኔ ጋሻህ ነኝ አለው። የእግዚአብሔር ጥበቃ እኮ ነው። እግዚአብሔር የጥበቃ በረከትና ኃይል በሚገለጥበት ጊዜ እንደዚህ ነው። የኢዮብ ኑሮ በእግዚአብሔር ኃይል የታጠረ ነው እና የእጁንም ስራ ባርከህለታል አለ። ይህ ሁለተኛው ነው። ከብቱም በምድር ላይ በዝቷል። ይህም ሶስተኛው ነው። እግዚአብሔር በፍጽምና በቅንነት እግዚአብሔርን በመፍራት ከክፉ በመራቅ የሚመጡት በረከቶች ይህንን የሚመስሉ ናቸው። ስለዚህ የእጁን ስራ ለኔ ብተውልኝ ባጠፋው ይሰድብሃል።
ሁልጊዜ የሚጠነቀቀው ዲያብሎስ ከእግዚአብሔር ጋር የተጣላህ እንድትሆን ብቻ ነው። በሕሊናህ እያማረርክ በአኗኗርህም እንድትረበሽና ተስፋ ቆርጠህ በአምላክህ ላይ እንድትማረር ካሉ ዘዴዎቹና ጥበቦቹ ዋነኛው ነገር የውስጥ እርግማንን በፈጣሪህ ላይ እንድትሰነዝር ማድረግ ነው። በልዑል አምላክ ዘንድ ሰይጣን ያየው ይህንን በረከት ነው። እንግዲህ ይህንን ዙሪያውን ያለውን አጥር ጥሶ ለመግባት ፍጹም አቅም ያጣው የኢዮብ በየጊዜው ልጆቹን፣ ሀብቱን፣ ኑሮውን መቀደስ ነው። ምን ያህል የተቀደሰ ቤት፣ ምን ያህል የተቀደሰ ኑሮ፣ ምን ያህል የተቀደሰ እንጀራ አለን ወገኖች? ምን ያህል የተቀደሰ ትውልድ አለን? ይህንንስ ለመቀደስ በቂ ጊዜ ሰጥተናል? 95% የምንኳትንባት ዓለም እጅግ በጣም በሚያሳዝን ሁኔታ እግዚአብሔርን በማስረሳት ላይ ዲያብሎስ አሰራሩን እና እጁን ዘርግቶ የሚመራንም ከዚህ የተነሳ ነው። መቀደስን፣ በእግዚአብሔር አምላክ ፍቅር በጎ መንገድን፣ የህሊና ተሰጥኦንና የህሊና ተመስጦን በመንፈሳዊ ተስፋ ውስጥ ይዘን ዘልቀን ትውልድ ላይ እንዲቆም ለማድረግ አቅመቢሶች እንድንሆን የሚታገለን ትግል ይህ መንፈሳዊ ተስፋ ወደ ተግባር ተለውጦ ዙሪያውን በእግዚአብሔር አጥርነት እንዳይጠበቅ ከሚያደርጋቸው የክፉ መንፈስ ዘመቻዎች ዋነኛው ክፍል የውስጥን ሕይወት በተንኮል፣ በግፍ፣ በስድብ፣ በቅሚያ፣ በንጥቂያ እና በአመፀኝነት መሙላት ስለሆነ ስለዚህ በዘመኑ ላይ እንዲህ አይነት ነገሮች እንዲጠናከሩ ቀን ከሌሊት ይተጋል። የኢዮብ ኑሮ እግዚአብሔር አጥሮለታል። ይህን ያጠረህለትን አጥር ብታነሳ የእጅህንም በረከት የእጁንም በረከት ብታወድምበት ከብቱ ሁሉ ቢጠፋ ግን ይሰድብሃል። አያ ደግሞ እንዴት እንደምትፈተን እንዴት አይነት ፈተና ሊመጣ እንደሚችል አስብ። መቀደስ ስትጀምር ሰይጣን ከፍተኛ የሆነ ትኩረት ይሰጣል። ዛሬ ብዙ አባቶች በቅድስናቸው ላይ መንፈሳዊ ጽናት እንዳይኖራቸውና ከተንገላጀጀው ዓለም ጋር እንዲያንቀላፉ የሚያደርጋቸው አንዱ መንገድ ለቅድስና የሚሰጡት ቦታ መሰረታዊ አለመሆን ነው። ከዚህም የተነሳ የመንፈሳዊ ጥበቃ ሕይወት እጥረት ይኖራቸዋል። ሌላውንም ለመጠበቅ በሌላውም ሕይወት ላይ በጎነት ለማሳየት የመንፈሳዊ ሕይወት ጉልበት አቅም ያጥራቸዋል። ስለዚህ በእግዚአብሔር ጥበቃ ውስጥ አለመኖር፣ በእግዚአብሔር አጥርነት ውስጥ አለመከለል ሊያመጣ የሚችለውን ጉዳት አሁን መገንዘብና ማስተዋል ይኖርብናል። ስለዚህ በዙሪያው ያሉትን ሁሉ አላጠርፍለትምን አለ። በእግዚአብሔር ጥበቃ ውስጥ እንጂ አሁን ሰው ለሰው፣ ሰይጣን ከሰው፣ ሰው ከሰይጣን ጋር ያለው ህብረት ምድራችንን ፍጹም ባድማ ባደረገት ነበር። ባድማ ኦና ባደረጋት ነበረ። ሆኖም ግን የእግዚአብሔር አጥር እየከለለን የዘመዶቻችንም ሆነ ጓደኞቻችንም ምቀኝነት በመናፍስት በኩል ወድቀን ጎብጠን ታስረን እንድንቀመጥ የሚደረገው ሩጫ የእግዚአብሔር አጥር እንደሚከልለው ይህንንም ሁላችንም በእምነት በኩል ማየት አለብን። ብዙ ሚሊዮን መንፈሶች ህይወታችን ውስጥ አሉ። ብዙ ሺህ አጋንንቶች ልቦናችን ውስጥ አሉ። ግን የፈራነው የነካነው ያየነው ይብዛም ይነስ አይጨላለምም። በበረከት ውስጥ እንራመዳለን። ብዙ መቶ ሺህ አጋንንቶች ህይወታችን ውስጥ አሉ። ሆኖም ግን ጭንቀታችን ውስን ነው። ሌላውን አብዛኛውን ክፍል በእግዚአብሔር አጥርነት ተሸፍኗል። ከብዙ የቤተሰብ ጉዞ በኋላ ከአጋንንት ጋር አብረን ተወልደናል። ዘራችን በክፉ መንፈስ ተመርዟል። ሆኖም ግን በእግዚአብሔር ጥበቃ ውስጥ ስላለን ነድተን አገር አቋርጠን በሰላም ወደ ቤታችን እንመለሳለን። ስራችንን ሰርተን ኑሯችንን አሸንፈን የዕለት ጉርሳችንን ማታና ጧት ቀን እንመገባለን። እግዚአብሔር አምላክ ይማረን። የጥበቃው አጥር ባይኖር ኖሮ ግን እያንዳንዷን ሰዓትና ሰከንድ ጨለማ አድርጎ በመንገድ ስትጓዝ ወደ ገደል፣ ወደ ቱቦ እና ወደ ወንዝ፣ ወደ ድልድይ ወስዶ በመራህና ባጠፋህ ነበረ። አየህ ዲያብሎስ ሲናገር እንዲህ ነው ያለው፣ ሰይጣን እንዲህ ነው ያለው፣ በዙሪያ ያሉትን ሁሉ አላጠርህለትምን? የእጁን ስራ ባርከህለታል። እግዚአብሔር ምሕረቱን የእጆቻችን ስራ የተባረኩ እንዲሆኑ አምላካችን እርዳን።
አሜን።
ሁለተኛው ትልቁ ስጋቱ የእጁ ስራ የኢዮብ የእጅ ስራ መባረክ ነው። ኑሮው፣ ጊዜው፣ ዘመኑ በእግዚአብሔር አጥርነት እንደተከለለ አውቋል። የእጁ ስራ መባረክ ብዙዎቻችን የምናማርረው በውጭው ዓለም ውስጥ ሰርተን ገንዘባችን አልተባረከም ነው። ሁላችንም በአንድ ድምፅ የምንስማማበት ነገር አለ። የዚህ ዘመን ገንዘብ አይባረክም ነው ሁሉም ሰው ጩኸት። 5,000 የሚበላው፣ 100ም የሚበላው፣ 100,000 የሚበላው፣ 100,000 የሚያተርፈው፣ በሚሊዮን የሚያተርፈውም፣ በግማሽ ሚሊዮን የሚያተርፈውም ነጋዴ ሁሉም እና በኑሮ ከእጅ ወደ አፍ የሚኖረውም ድምፁ አንድ ነው። ምንድነው የሚለው? አይባረክም ነው። ታዲያ እጅህ በጸሎት ካልተባረከ፣ ወደ ሰማይ አምላክ ካልተዘረጋ፣ በየጊዜው በአምልኮት መንፈሳዊ ጸጋ ሕይወትን ካላየህ፣ የኑሮ መንፈሳዊ መርሆችን እግዚአብሔር ካላደረገህ፣ የእጄን ባርክልኝ ብለህ በመንፈስ ቅዱስ ልመና መንፈስ ቅዱስን ካልለመንህ፣ መድኃኒታችን ኢየሱስ ክርስቶስ የባርኮት እጆች በአንተ እጆች ውስጥ እንዲሆኑ ፈቃደኛ ካልሆን፣ መቀደስን ከጠላህ፣ ዝም ብለህ ማስቀደስ ብቻ ከሆነ፣ የእጆች በረከት ሌሎች እንዲተርፉ ካልተዘጋጀህ፣ አስራት ካላወጣበት እንዴት ነው ባርኮትን የምትጠብቀው? ሞኝ በዘመኑ ያለ የሰው ጅል ሆነን እንኖራለን። አየህ ኢዮብን የእጁን ስራ ባርከህለታል አለው። ሰይጣን የሚያተኩረው እግዚአብሔር ጥበቃ አለው የለውም። ሁለተኛ የእጁ ባርኮት እግዚአብሔር ባርኮለታል አልተባረከለትም፣ ሀብቱ በዝቷል አልበዛም፣ ይሄን እንደሚከታተል ተመልከት። ስለዚህ በዘመዶቻችን ላይ ያለው ምቀኛ የቡዳ መንፈስ፣ የመተት መንፈስ፣ የዛር የሟርት መንፈስ፣ የክፋት መንፈስ፣ የተንኮል መንፈስ ሁሉ አንተን አኗኗር ውስጥ እንዴት ትኩረት እንደሚሰጡ ይህን ማሳያ ነው። ለዚህ ነው ቪሲዲዎችን ወይም ዲቪዲዎችን የምንለቅላችሁ ምን ያህል የግፍ ትውልድ መሰረት ላይ እንደቆምን ማሳያ ነው። ይህ ተጨባጭ እውነታ ነው። አንተ ሳይንስ ብለህ የተጠጋህበት ነገር ሁሉ የዲያብሎስ የአሰራር እጆች አሉበት። የድካምህን ዋጋ እንኳን ሳይንስ ሊጠብቅልህ አልቻለም። ሰጥቶ ይነጥቀሃል፣ አግኝቶ ይቀማሃል። አሰርቶ ድካምህን በዝብዞና ወስዶ አንተ ብቸኛ ሆነህ ከሀብትም ከኑሮም ደረጃ ርቀህ የሆነ ጎስቋላ አኗኗር ህይወት ውስጥ ትቀመጣለህ። የጎሰቆለ ልብና ኑሮ እንድትይዝ ያደርግሃል። አዎ በጥሩ የእልፍኝ ቤቶች ውስጥ አለ። ድምጽ ስትናገር የሚያናጉ እልፍኞች አሉ። ስትጣራ የሚያስተጋቡ አሉ። አደጋ ሲመጣ ጭስ ሲያዩ የሚጮሁ የአላርም ነጎድጓድ ያላቸው ቤት ውስጥ ትኖራለህ። እንክብካቤው ጥበቃው ልዩ ነው። ውሃው አያጥርም፣ መብራቱ አይጠፋም። ጥሩ፣ በጣም ቆንጆ። ግን የውስጥህ መብራት፣ የበረከትህ መብራት፣ የተስፋህ መብራትና ኃይል ጠፍቷል። አየህ፣ እንዲህ ባለው ሁኔታ ውስጥ የፈተናን ጉልበት በማጠናከር ውስጥህን ለማጨለም ውጪውን ለማብራት የዲያብሎስ እጆች እጅግ ከጥበብህ ጋራ ስነ ልቦናህን ለመሰወር አምልኮትህን ለማቀጨጭ በባህሪያ ውስጥ እንድትሟገትና እዛ ላይ የተፋለምክ ለስጋ እንድትኖር ትልቅ ግፊት በማድረግ ከህይወትህ ያሳጣህ የእግዚአብሔርን አጥርነትና የእግዚአብሔርን የእጅህን ባርኮት ነው። የእጅን ባርኮት አስወግዶብሃል። ወደ ቤትህ የሚበዙ ነገሮች ቢኖሩ እቃዎች እንጂ ለህይወትህ የሚጠቅሙ ነገሮች የሉም። ለቀጣዩ ትውልድህ የሚበጅና ቀጣይ ትውልድህ የሚኖር ራዕይ የለህም። አዎ እቃዎች አሉ። አንዱ መኪና ትቀይርና ሌላ መኪና ትይዛለህ። ፈጣኑን ትይዝና ኮሰስ ያለውን ትተዋለህ። እንደዚህ እያልክ ዘመንህን በቅያሬ ትጨርሰዋለህ። የእጆችህ ጥበቦች የአኗኗርህን መንፈሳዊ ጉዞ ሰይጣን ተደብቆ እንዲያጠቃህ በቂ ፍልሚያ ፈጥሮልሃል።
የሚገለጡበት መንገድ በርዕሳችን ውስጥ እንግዲህ አንዱ ይሄኛው ክፍል ነው። መጽሐፈ ኢዮብ ምዕራፍ 1 ቁጥር 10 እርሱና ቤቱን በዙሪያውም ያሉትን ሁሉ አላጠርህለትምን ነው። አላጠርህለትምን? የቀደሙ አባቶቻችን ለሀገር ሲጸልዩ እንዲህ ሲሉ ነበረ። የሀገራችንን ዳሩን እሳት መሀሉን ገነት አድርግልን ብለው ይማጸኑ ነበር። ዳሩን እሳት ማለት እንግዲህ የእግዚአብሔር ጥበቃ እሳት ነው። አያችሁ፣ ስለ ሀገር ዳር ድንበር፣ ስለ ወሰን፣ ስለ ታሪክ፣ ስለ ህብረተሰብ ሰላም፣ ጸጋ፣ ሞገስ፣ በረከት፣ ስለ ቅን ሽማግሌዎች፣ ስለ ትውልድ ያሰብንባቸው አጋጣሚዎች የሉም። ሁሉም በየራሱ መስጋት ብቻ የሆነበት ጊዜና ሰዓት ቢኖር ይሄ የኛ ዘመን ነው። ስለዚህ ዳሩን እሳት መሀሉን ገነት አድርግልን እያሉ ሀገርን፣ ህዝብን፣ ወገንን፣ ሽማግሌውን ጥሩ፣ የወደቀውን አንሳ፣ የተጨነቀውን አጽናና፣ የሞቱትን ነፍስ ማር፣ የተሰደዱትን መልስ እያሉ የሚጸልዩት ጸሎት ዛሬ በትውልዳችን አኗኗር ውስጥ አንድም ቀን አንድም ቀን አስበነው አናውቅም። የእግዚአብሔርን መንፈሳዊ አጥር ምን ያህል አስበንበታል ብለን ራሳችንን መጠየቅ ነው። እግዚአብሔር መንፈሳዊ አጥር አየህ፣ እድልህን ማንም እንዳይጫወትበት፣ ፈረንጁም ተንኮለኛውም ነጩም ግፈኛውም እንዳይወስድብህ፣ እድልህን የህይወት መንገዱ አድርጎ በአንተ እድል ላይ እንዳይረማመድ፣ ዲያብሎስ ህይወትህን ገዝቶ እንዳያጨነግፍህ፣ በረከትህን ነጥቆ መከራ እያየህ ጉልበትህ ባክኖ ስነ ልቦናህ፣ አእምሮህ፣ ህሊናህ፣ እውቀትህ ውስጥህን አቃጥሎ ዘመንህን በከንቱ እንዳያልቅ የእግዚአብሔር ልዩ ፍቅር ይሄ ነው። እግዚአብሔርን የምናመልከው እኮ ለጥቅማችን እንጂ ለመጎዳት አይደለም። እና ዙሪያውን አላጠርህለትምን ብሎ ዲያብሎስ አየህ እንዴት በእግዚአብሔር አጥር እንደቀና። ይህንን ለማሳጣት የሚያደርጋቸው ነገሮች ደግሞ ሰው እንዲሳደብ አምላኩን እንዲሳደብ ነው። ኧረ ደፋሮች ናችሁ፣ እዛ ውጭ ሀገር በብዛት ተምረናል የምትሉ ወገኖች በጣም ኃይለኛ ድፍረት ነው ያለባችሁ። በጣም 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 እግዚአብሔርን በመሳደብ በማናናቅ ሳይንቲስት በመሆን አይደለም። እነዛ ሳይንቲስቶች እኮ ከበስተጀርባቸው ሌላ ማደንዘዣ እጽ አላቸው። ይኸውም ዲያብሎስ ነው። ለአንተ የሚነግሩት ሌላ፣ እነሱ የሚሆኑት ሌላ፣ ለአንተ የሚሰጡ ሐዘን ሌላ፣ እነሱ የአዚሙ መሪዎች በመሆን የሚያገለግሉት ሌላ፣ ሚስጥራዊ ናቸው። ይሄን አሁንም በደንብ ልናስተውል የሚገባ እውነት አለ። የእግዚአብሔር አጥር ያስፈልገናል። ይህ የእግዚአብሔርን አጥር በሚከተሉት መንገዶች እንሄድ። አንደኛ፣ የእግዚአብሔር አጥር ልብህ በአሕዛብ መንፈስ እንዳይመታ የእግዚአብሔር አጥር ያስፈልጋል። ሁለተኛ፣ የዓይን አምሮትህ በአሕዛብ ድርጊት ላይ ያረፈ እንዳይሆን የእግዚአብሔር አጥር ያስፈልገናል። ሶስተኛ፣ የእጅህ በረከት ከአንተ ጋር ተስማምቶ እንዲቆይ የእግዚአብሔር አጥር ያስፈልገናል። አራተኛ፣ የእግዚአብሔር አምላክ ክብር አንተን ከፍ አድርጎ በሞገስና በጸጋ ከአሕዛብ አብልጦ እንዲያቆይህ ይሄ ያስፈልጋል። እግዚአብሔር አጥርም። ሌላው እድልህን፣ ተስፋን፣ ራዕይህን የሚቀሙ ኃይሎች በመናፍስት በኩል ዞረው እድሜህንና ጊዜህን እንዳያሳጥሩት የእግዚአብሔር አጥር ያስፈልጋል። የምቀኝነት ሕሊናቸውን በአንተ ሕይወት ውስጥ እንዳይገልጹ ለዲያብሎስ አሳልፈው እንዳይሰጡ የእግዚአብሔር አጥር ያስፈልጋል። ስለዚህ ዲያብሎስ ዙሪያውን አጥረህለታል እኔ እንዳላጠፋው አለ። የእጅህ ስራ በረከት ደግሞ የእጁንም ስራ በረከት ደግሞ አየኋል። የተባረኩ እጆች። ዛሬ እጆቻችን በብዙ መንገድ የተበላሹ ናቸው። ምሁርነታችን ውስጥ እርግማንን ጽፈናል፣ ክፋትን ጽፈናል፣ እልቂትን፣ ፍጅትን ጽፈናል። ወይም ያወጣናቸው እቅዶች ለሌሎች ሕይወት ጠንቅ የሚሆኑበትን ፕሮግራምና መርሃ ግብር ነድፈናል። ስለዚህ ዲያብሎስን እያገለገልነው ነው። የእጅ ስራችን ተባርኳል ብለን ተስፋ አድርገን የምንመለከተው ነገር የለም። የከብቱን ብዛት ብዙ ነው አለ እግዚአብሔር። ብዙ ነገር ሰጥቶን በጣም አሁን ያለን ትንሽ ነው። በሱ በኩል ያለው ጥበቃ እንዳይኖር ክፋትና ተንኮልን በመፈጸማችን ዲያብሎስ ይህንን በረከት በመንጠቅ ትልቅ እድል አግኝቷል። ለምን?
የበረከታችን ዋጋ ህልውናችንን ሁሉ የፈተነ ስለነበረ ያንን የህልውናችንን ጊዜ ያባከንበትን ዘመን የጨረስንበትን ነገር በአንድ ጊዜ በማውደም የሚያገኘው ደስታ ወደር የለውም። ስለዚህ ኢዮብ ላይ ትኩረት ሰጥቶ ዲያብሎስ እግዚአብሔርን አሁን ይሰድባል፣ ይህን ሁሉ ያጠርህለትን አንሳ፣ የእጁንም በረከት አትባርክለት እስቲ በል ካልሰደብህ አለ። ከዛ በኋላ አንድ ታላቅ ነገር አመጣ። እሺ እንግዲያው በኢዮብ ላይ ብቻ ምንም ነገር አታድርግ አለ። በኢዮብ ላይ ብቻ ምንም ነገር አታድርግበት፣ ሌላው ግን አለው በእጅህ ነው አለው። አሁን እንግዲህ እግዚአብሔርን ይሳደባል አይሳደብም ነው ትልቁ ነገር። አለ እግዚአብሔር ተምራችሁ ዛሬ እግዚአብሔር እድሌን እንዲህ ያደረገው ብላችሁ ታጉረመርማላችሁ። ስትማሩ መቼ እግዚአብሔርን አመሰገናችሁት? በአምልኮት ውስጥ ነው የተማራችሁ። የእጃችሁን በረከት እስክሪብቶውን፣ ደብተሩን፣ የነካችሁትን፣ የሰራችሁትን፣ የጻፋችሁትን እንዲባርክላችሁ መቼ እጅ ሰጣችሁ ለእግዚአብሔር? ስለዚህ ዛሬ መጀመሪያ ከሰይጣን ጋር ተምረህ ዛሬ አኗኗርህ ውድቀት፣ ድቀት፣ መከራ፣ ችግር፣ ተስፋ መቁረጥ፣ መበሳጨት፣ አመል፣ ሱስ እዚህ እንዲህ እንዲህ አይነት አዘቅት ውስጥ ብትገባ የምታጉረመርመውና እግዚአብሔር አምላክን የምትሳደበው እንግዲህ ተመልከት። አሁን ኢዮብ በቃ ኢዮብን ብቻ አትንካ አለው። ከዛ በኋላ ሰዎችን አዘጋጀ ዲያብሎስ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 15 ላይ ወስድሃለሁ። የሳባ ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴናዎቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። ከብዙ የደስታ ዘመን በኋላ መርዶ መጣ። ሰዎችን አዘጋጀ፣ የክፋት ሰዎችን አመጣ። የጦር ኃይላቸውን አጠናክሮ በኢዮብ ቤተሰብና ልጆች ላይ ዘመተ። ዲያብሎስ ልጆች አሉት። እግዚአብሔር ካልጠበቀ፣ እግዚአብሔር ካላየ፣ እግዚአብሔር ካልጎበኘ ዲያብሎስ የሚሰራባቸው ሰዎች አሉ። እግዚአብሔር ዙሪያውን ካላጠረልህ፣ አምላክ የእጅህን በረከት ከተወው፣ አየህ አደጋ ጣዮች አሉ። የሳባማ አደጋ ጣዮች መጡ፣ በሰዎችም ላይ አደጋ ጣሉ ይላል። አለ አደጋ ጣሉ። አደጋ ጣዮች አሉ ወገኖች። እዚህ የምናገኘው አደጋ ጣዮችን ነው። ለቅድስና መንፈስ የሰጠው ጊዜ የበረከት በምትቆምበት ጊዜ አደጋ ጣዮች አሉ። በአምልኮት በግዚኦ መሐረነ ክርስቶስ የነበሩ የአባቶቻችን ዘመን ጠፍቶ አሁን ዛሬ አትማረው ወደሚባልበት አደጋ ጣዮች ዘመን ላይ ደረሰ። ሰውረነ ከመዓቱ አድነነ በምሕረቱ የምንልበትን ዘመን ረስተን መዓት ፈጣሪዎች በመሆን የክፋትና የተንኮል ፕሮፓጋንዲስቶች ነን። አያ አደጋ ጣዮች አሉ። የአምልኮትና የቅድስና መንፈስ እንዳይኖር በምድር ላይ የበረከት ልጆች እንዳይወለዱ የተቀደሱ ተስፋዎች እንዲቋረጡ እና የእግዚአብሔር አምላክ ልጆች ሆነው የበረከት ትውልድ ብቅ እንዳይል አደጋ ጣዮች አሉ። አደጋ ጣዮች ዛሬ ብዙ ናቸው። በየትምህርት ቤቱ አደጋ ጣዮች አሉ። አመለኛ ሱሰኛ ትውልድ እንዲፈጠር ሁል ጊዜ ለአመልና ለሱስ ከትምህርቱ በስተጀርባ ሌላ የጥፋት ነጎድጓዶችን በሰው ሕይወት ውስጥ የሚተክሉ የነጩ ዓለም፣ የአበሻውም ዓለም፣ የአፍሪካውም ዓለም በአደጋ ጣይነት በሚገባ አሁን በዲያብሎስ አሰራር የተመዘገበ ነው። የሳባ ሰዎች አደጋ ጣሉ ይላል። ብላቴኖቻቸውንም በሰይፍ ስለት ገደሉ። ሊያድጉ የሚችሉ እንዳያድጉ አየህ፣ እንዲህ ነው እኮ የተቀደሰ ሕዝብ እንዲጠፋ ዲያብሎስ ይሰራል። የተባረከ ትውልድ እንዳይኖር ዲያብሎስ ይሰራል። ክፉ ጊዜ፣ ክፉ ዘመን፣ ክፉ ሰዓት እንዲመጣ ያንተን የደስታ ዓመታቶች በሐዘን ለመለወጥ እንዲህ አይነት የጠላት መሰሪነት ይገለጣል። እንግዲህ ብላቴኖቹም በሰይፍ ስለት ተገደሉ። እኔም እነግርህ ዘንድ ብቻዬን አመለጥሁ አለና አንድ መርዶ ነጋሪ እየሮጠ ወደ ኢዮብ መጣ። ኦ ልጆች ብሎ ማልቀስ ሲጀምር ወይ ቤተሰቦች እያለ ማልቀስ ሲጀምር እርሱም ገና ሲናገር ሌላ መጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች፣ እኔም እነግርህ ዘንድ ብቻዬን አመለጥሁ አለ። ሁለተኛ መርዶ መጣ። ዲያብሎስ አንደኛውን መንገድ ድል ሲያደርግ ሁለተኛውን ይጨምርልሃል። 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 እያለ ይሄዳል። እየጨመረልህ ይሄዳል። ማባዛት ነው። ከዛ በኋላ ከመደመር ይልቅ ወደ ማባዛት ሂሳቦቻችንን ይሄን መንገዱ እንዲህ ነው፣ ያባዛልሃል። እኔ ኤልሻዳይ ነኝ አለው። ዘፍጥረት 15 ላይ ደግሞ እንዲህ አለው፣ እኔ ጋሻህ ነኝ አለው። እግዚአብሔር ጥበቃ እኮ ነው። እግዚአብሔር የጥበቃ በረከትና ኃይል በሚገለጥበት ጊዜ እንደዚህ ነው። የኢዮብ ኑሮ በእግዚአብሔር ኃይል የታጠረ ነው እና የእጁንም ስራ ባርከህለታል አለ። ይህ ሁለተኛው ነው። ከብቱም በምድር ላይ በዝቷል። ይህም ሶስተኛው ነው። እግዚአብሔር በፍጽምና በቅንነት እግዚአብሔርን በመፍራት ከክፉ በመራቅ የሚመጡት በረከቶች ይህንን የሚመስሉ ናቸው። ስለዚህ የእጁን ስራ ለኔ ብተውልኝ ባጠፋው ይሰድብሃል። ሁልጊዜ የሚጠነቀቀው ዲያብሎስ ከእግዚአብሔር ጋር የተጣላህ እንድትሆን ብቻ ነው። በሕሊናህ እያማረርክ በአኗኗርህም እንድትረበሽና ተስፋ ቆርጠህ በአምላክህ ላይ እንድትማረር ካሉ ዘዴዎቹና ጥበቦቹ ዋነኛው ነገር የውስጥ እርግማንን በፈጣሪህ ላይ እንድትሰነዝር ማድረግ ነው። በልዑል አምላክ ዘንድ ሰይጣን ያየው ይህንን በረከት ነው። እንግዲህ ይህንን ዙሪያውን ያለውን አጥር ጥሶ ለመግባት ፍጹም አቅም ያጣው የኢዮብ በየጊዜው ልጆቹን፣ ሀብቱን፣ ኑሮውን መቀደስ ነው። ምን ያህል የተቀደሰ ቤት፣ ምን ያህል የተቀደሰ ኑሮ፣ ምን ያህል የተቀደሰ እንጀራ አለን ወገኖች? ምን ያህል የተቀደሰ ትውልድ አለን? ይህንንስ ለመቀደስ በቂ ጊዜ ሰጥተናል? 95% የምንኳትንባት ዓለም እጅግ በጣም በሚያሳዝን ሁኔታ እግዚአብሔርን በማስረሳት ላይ ዲያብሎስ አስራሩን እና እጁን ዘርግቶ የሚመራንም ከዚህ የተነሳ ነው። መቀደስን፣ በእግዚአብሔር አምላክ ፍቅር በጎ መንገድን፣ የህሊና ተሰጥኦንና የህሊና ተመስጦን በመንፈሳዊ ተስፋ ውስጥ ይዘን ዘልቀን ትውልድ ላይ እንዲቆም ለማድረግ አቅመቢሶች እንድንሆን የሚታገለን ትግል ይህ መንፈሳዊ ተስፋ ወደ ተግባር ተለውጦ ዙሪያውን በእግዚአብሔር አጥርነት እንዳይጠበቅ ከሚያደርጋቸው የክፉ መንፈስ ዘመቻዎች ዋነኛው ክፍል የውስጥን ሕይወት በተንኮል፣ በግፍ፣ በስድብ፣ በቅሚያ፣ በንጥቂያ እና በአመፀኝነት መሙላት ስለሆነ ስለዚህ በዘመኑ ላይ እንዲህ አይነት ነገሮች እንዲጠናከሩ ቀን ከሌሊት ይተጋል። የኢዮብ ኑሮ እግዚአብሔር አጥሮለታል። ይህን ያጠረህለትን አጥር ብታነሳ የእጅህንም በረከት የእጁንም በረከት ብታወድምበት ከብቱ ሁሉ ቢጠፋ ግን ይሰድብሃል ነው። አያ ደግሞ እንዴት እንደምትፈተን እንዴት አይነት ፈተና ሊመጣ እንደሚችል አስብ። መቀደስ ስትጀምር ሰይጣን ከፍተኛ የሆነ ትኩረት ይሰጣል። ዛሬ ብዙ አባቶች በቅድስናቸው ላይ መንፈሳዊ ጽናት እንዳይኖራቸውና ከተንገላጀጀው ዓለም ጋር እንዲያንቀላፉ የሚያደርጋቸው አንዱ መንገድ ለቅድስና የሚሰጡት ቦታ መሰረታዊ አለመሆን ነው። ከዚህም የተነሳ የመንፈሳዊ ጥበቃ ሕይወት እጥረት ይኖራቸዋል። ሌላውንም ለመጠበቅ በሌላውም ሕይወት ላይ በጎነት ለማሳየት የመንፈሳዊ ጉልበት አቅም ያጥራቸዋል። ስለዚህ በእግዚአብሔር ጥበቃ ውስጥ አለመኖር፣ በእግዚአብሔር አጥርነት ውስጥ አለመከለል ሊያመጣ የሚችለውን ጉዳት አሁን መገንዘብና ማስተዋል ይኖርብናል። ስለዚህ በዙሪያው ያሉትን ሁሉ አላጠርህለትምን አለ። በእግዚአብሔር ጥበቃ ውስጥ እንጂ አሁን ሰው ለሰው፣ ሰይጣን ከሰው፣ ሰው ከሰይጣን ጋር ያለው ህብረት ምድራችንን ፍጹም ባድማ ባደረገት ነበር። ባድማ ኦና ባደረጋት ነበረ።
ሆኖም ግን የእግዚአብሔር አጥር እየከለለን የዘመዶቻችንም ሆነ ጓደኞቻችንም ምቀኝነት በመናፍስት በኩል ወድቀን ጎብጠን ታስረን እንድንቀመጥ የሚደረገው ሩጫ የእግዚአብሔር አጥር እንደሚከልለው ይህንንም ሁላችንም በእምነት በኩል ማየት አለብን። ብዙ ሚሊዮን መንፈሶች ሕይወታችን ውስጥ አሉ። ብዙ ሺህ አጋንንቶች ልቦናችን ውስጥ አሉ። ግን የፈራነው የነካነው ያየነው ይብዛ ይነስ አይጨላለምም። በበረከት ውስጥ እንራመዳለን። ብዙ መቶ ሺህ አጋንንቶች ሕይወታችን ውስጥ አሉ። ሆኖም ግን ጭንቀታችን ውስን ነው። ሌላውን አብዛኛውን ክፍል በእግዚአብሔር አጥርነት ተሸፍኗል። ከብዙ የቤተሰብ ጉዞ በኋላ ከአጋንንት ጋር አብረን ተወልደናል። ዘራችን በክፉ መንፈስ ተመርዟል። ሆኖም ግን በእግዚአብሔር ጥበቃ ውስጥ ስላለን ነድተን አገር አቋርጠን በሰላም ወደ ቤታችን እንመለሳለን። ስራችንን ሰርተን ኑሯችንን አሸንፈን የዕለት ጉርሳችንን ማታና ጧት ቀን እንመገባለን። እግዚአብሔር አምላክ ይማረን። የጥበቃው አጥር ባይኖር ኖሮ ግን እያንዳንዷን ሰዓትና ሰከንድ ጨለማ አድርጎ በመንገድ ስትጓዝ ወደ ገደል፣ ወደ ቱቦ እና ወደ ወንዝ፣ ወደ ድልድይ ወስዶ በመራህና ባጠፋህ ነበር። በመራህና ባናገር እንዲህ ነው ያለው ሰይጣን፣ እንዲህ ነው ያለው፣ በዙሪያ ያሉትን ሁሉ አላጠርህለትምን? የእጁን ስራ ባርከህለታል። እግዚአብሔር ምሕረቱን የእጆቻችን ስራ የተባረኩ እንዲሆኑ አምላካችን እርዳን። ሁለተኛው ትልቁ ስጋቱ የእጁ ስራ የኢዮብ የእጅ ስራ መባረክ ነው። ኑሮው፣ ጊዜው፣ ዘመኑ በእግዚአብሔር አጥርነት እንደተከለለ አውቋል። የእጁ ስራ መባረክ ብዙዎቻችን የምናማርረው በውጭው ዓለም ውስጥ ሰርተን ገንዘባችን አልተባረከም ነው። ሁላችንም በአንድ ድምፅ የምንስማማበት ነገር አለ። የዚህ ዘመን ገንዘብ አይባረክም ነው ሁሉም ሰው ጩኸት። 5,000 የሚበላው፣ 100ም የሚበላው፣ 100,000 የሚበላው፣ 100,000 የሚያተርፈው፣ በሚሊዮን የሚያተርፈውም፣ በግማሽ ሚሊዮን የሚያተርፈውም ነጋዴ ሁሉም እና በኑሮ ከእጅ ወደ አፍ የሚኖረውም ድምፁ አንድ ነው። ምንድነው የሚለው? አይባረክም ነው። ታዲያ እጅህ በጸሎት ካልተባረከ፣ ወደ ሰማይ አምላክ ካልተዘረጋ፣ በየጊዜው በአምልኮት መንፈሳዊ ጸጋ ሕይወትን ካላየህ፣ የኑሮ መንፈሳዊ መርሆችን እግዚአብሔር ካላደረገህ፣ የእጄን ባርክልኝ ብለህ በመንፈስ ቅዱስ ልመና መንፈስ ቅዱስን ካልለመንህ፣ መድኃኒታችን ኢየሱስ ክርስቶስ የባርኮት እጆች በአንተ እጆች ውስጥ እንዲሆኑ ፈቃደኛ ካልሆን፣ መቀደስን ከጠላ፣ ዝም ብለህ ማስቀደስ ብቻ ከሆነ፣ የእጆች በረከት ሌሎች እንዲተርፉ ካልተዘጋጀህ፣ አስራት ካላወጣበት እንዴት ነው ባርኮትን የምትጠብቀው? ሞኝ በዘመኑ ያለ የሰው ጅል ሆነን እንኖራለን። አየህ ኢዮብን የእጁን ስራ ባርከህለታል አለው። ሰይጣን የሚያተኩረው የእግዚአብሔር ጥበቃ አለው የለውም። ሁለተኛ የእጁ ባርኮት እግዚአብሔር ባርኮለታል አልተባረከለትም፣ ሀብቱ በዝቷል አልበዛም፣ ይሄንን እንደሚከታተል ተመልከት። ስለዚህ በዘመዶቻችን ላይ ያለው ምቀኛ የቡዳ መንፈስ፣ የመተት መንፈስ፣ የዛር የሟርት መንፈስ፣ የክፋት መንፈስ፣ የተንኮል መንፈስ ሁሉ አንተን አኗኗር ውስጥ እንዴት ትኩረት እንደሚሰጡ ይህን ማሳያ ነው። ለዚህ ነው ቪሲዲዎችን ወይም ዲቪዲዎችን የምንለቅላችሁ ምን ያህል የግፍ ትውልድ መሰረት ላይ እንደቆምን ማሳያ ነው። ይህ ተጨባጭ እውነታ ነው። አንተ ሳይንስ ብለህ የተጠጋህበት ነገር ሁሉ የዲያብሎስ የአሰራር እጆች አሉበት። የድካምህን ዋጋ እንኳ ሳይንስ ሊጠብቅልህ አልቻለም። ሰጥቶ ይነጥቅሃል፣ አግኝቶ ይቀማሃል። አሰርቶ ድካምህን በዝብዞና ወስዶ አንተ ብቸኛ ሆነህ ከሀብትም ከኑሮም ደረጃ ርቀህ የሆነ ጎስቋላ አኗኗር ህይወት ውስጥ ትቀመጣለህ። የጎሰቆለ ልብና ኑሮ እንድትይዝ ያደርግሃል። አዎ በጥሩ የእልፍኝ ቤቶች ውስጥ አለህ። ድምጽ ስትናገር የሚያናጉ እልፍኞች አሉ። ስትጣራ የሚያስተጋቡ አሉ። አደጋ ሲመጣ ጭስ ሲያዩ የሚጮሁ የ alarm የአላርም ነጎድጓድ ያላቸው ቤት ውስጥ ትኖራለህ። እንክብካቤው፣ ጥበቃው ልዩ ነው። ውሃው አያጥርም፣ መብራቱ አይጠፋም። ጥሩ፣ በጣም ቆንጆ። ግን የውስጥህ መብራት፣ የበረከትህ መብራት፣ የተስፋህ መብራትና ኃይል ጠፍቷል። አየህ፣ እንዲህ ባለው ሁኔታ ውስጥ የፈተናን ጉልበት በማጠናከር ውስጥህን ለማጨለም ውጭውን ለማብራት የዲያብሎስ እጆች እጅግ ከጥበብህ ጋራ ስነ ልቦናህን ለመሰወር አምልኮትህን ለማቀጨጭ በእርግጠኝነት ከተገነዘብን እንግዲህ አደጋ ጣዮች አሉ ማለት ነው። ዛሬ ብዙዎቻችን ታዲያ ለምንድን ነው የምንዝለው የምንደክመው? ለአደጋ ጣዮች እኮ ነው። ነጠላህን አይተው ነጠላ እንዲቀደድ ይመኛሉ። በውስጣቸው ያለውን መንፈስ በሟርት መልኩ ይልኩብሃል። አቅማቸው በርታ ካለ ደግሞ መተት አብልተው ወይ በመተት አስመክተው ወይም መተትን በህይወት ውስጥ ጉስቁልና እንዲፈጥር ልከውብህ አደጋ ይጥሉብሃል። ይሄ የተረጋገጠ ነው። ህፃኑ አልቀረ፣ ሽማግሌው አልቀረ፣ ወጣቱ አልቀረ፣ አዛውንቱ አልቀረ፣ ጎልማሳው እናቶች፣ ባልቴቶች አልቀረ፣ መነኮሳቱ አልቀሩ፣ የቤተ እግዚአብሔር ያለው ካህን አልቀረ። ሁሉ እኮ በአደጋ ጣዮች እጅ ውስጥ ነው ያለው። እግዚአብሔር ማስተዋሉን ይስጣል። ስንቱ ጉዳጉዳችን ተገልጾ አያልቅም እና አሁን ሀብቱም ወደመ። አሁን ደግሞ እንደገና መጽሐፈ ኢዮብ ምዕራፍ 1 ቁጥር 18 ላይ እርሱም ገና ሲናገር ሌላ መጥቶ ወንዶችና ሴቶች ልጆችህ በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበረ። እነሆ አውሎ ነፋስ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው፣ በብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥሁ አለ። አየህ፣ አመለጥሁ አመለጥሁ አመለጥሁ፣ እነግርህ ዘንድ ብቻዬን አመለጥሁ፣ እነግርህ ዘንድ ብቻዬን አመለጥሁ። ስንቱ አለ መሰላችሁ? 15 ላይ እኔም እነግርህ ዘንድ ብቻዬን አመለጥሁ ይላል ቁጥር 15 ላይ። እንደገና 16 ቁጥር 16 ላይ እነግርህ ዘንድ ብቻዬን አመለጥሁ ይላል። ሶስተኛ ቁጥር 17 ላይ እነግርህ ዘንድ ብቻዬን አመለጥሁ ሶስት ጊዜ። እንደገና አራተኛ እነግርህ ዘንድ ብቻዬን አመለጥሁ ቁጥር 19 ላይ አራት ጊዜ፣ አራት መርድ። አሁን ኢዮብ ሀብት የለውም፣ በረከት የለውም። ለምን? ምክንያቱም እግዚአብሔር እስቲ ሰድበኝ እንደሆነ አንተ እንደምትለው ይሆን እንደሆነ እስቲ ያለውን ንካው አለ። ሲበል ንካው። የጥፋቱ መልአክ መጣና ሰይጣን ሁሉንም አወደመበት። ዙሪያውን ባታጥርለት ኖሮ እኮ እኔ አጠፋና ሲሰድብህ ታይ ነበር አለ። አሁን ትልቁ ነገር አስተውሉ ወገኖቼ፣ ያገኘነው ነገር ላይ እጦት ሲመጣ የምናጉረመርመውን ማጉረምረም ምን ያህል ዋጋ እንደሚያስከፍል እዚህ ላይ ልናውቅ ያስፈልጋል። ለዲያብሎስ ምን ያህል ታላቅ አስተዋጽኦ እንደሆነ ልንረዳውና ልንገነዘበው ይገባል። ትላንት አግኝተህ ነበረ፣ ዛሬ ቀንሷል። ትላንት አፍርተህ ነበረ፣ ዛሬ የለም። ትላንት ብዙ ደክመህ ነበረ፣ ዛሬም ድካም እንደገና ገርሽቷል። የእግዚአብሔር ባርኮት የለም። ስለዚህ እግዚአብሔር አልባረከኝም ብለህ ታጉረመርማለህ፣ ትሳደባለህ። አይ ነገሩ እኛ ገና ስንጠግብም እንሳደባለን። እንዴ ስንት የሚሳደቡ ባለጸጎች እኮ አውቃለሁ። ለዛውም ከባንክ ብድር እየተበደሩ ከባንክ ያለውን ገንዘብ የራሳቸው አድርገው በእግዚአብሔር ላይ ሲያመፁ እግዚአብሔር ማን ነው? ስራ ነው እንጂ ይለዋል። ስራ ነው እንጂ ይለዋል። ውስኪ እየጠጡ ቁርጥ እየቆረጡ ጥብስ እየበሉ እግዚአብሔር ምን መጥቶ ሊሰራልህ መሰለህ እንዴ? ካልሰራህ ዝም ብለህ ነው እባክህ። እናንተ እግዚአብሔር እግዚአብሔር እያላችሁ እኮ እናንተ ዝም ብላችሁ ጊዜያችሁን አባከናችሁ። እናንተ ቄሶች እንደው ዝም ብላችሁ የሚሰራውን ሰው እንደው እንዳይሰራ ታዝሉታላችሁ። አምስት እንጀራ ለ12 መሶብ ተነሳ። አምስት እንጀራ አጥግቦ ብዙ ብዙ ሺህ ሰው ተመግቦ ብዙ ቅርጫት ተነሳ ትላላችሁ። ይሄ እንዲህ አይነቱን ነገር በማይታመን አካሄድ ህዝቡን የምትሰብኩት ነገር አቁሙ ይሉ ነበር ያለ የአብዮቱ ዘመን የነበሩ ካድሬዎች። ዛሬ እነሱ በተለያየ አይነት አኳኋን ህልውናቸው፣ አኗኗራቸው፣ ታሪካቸው የፈለጉት መሻት ጨንግፎባቸዋል። የተለያየ የጥፋት አውድማ ውስጥ ሆነው መከራቸውን ያሉ ይቆዝማሉ፣ ያለቅሳሉ፣ ይናደዳሉ፣ ይበሳጫሉ። እንደገና ሌላ ሌላ ትንታኔ ይሰጣሉ። ሌላ አይነት theory ይፈልጋሉ። ሌላ አይነት ድክመት ያወራሉ። እግዚአብሔር ማስተዋሉን ይስጠን። ይኸውልህ እንደዚህ ነው፣ አመድ ይሆናል። አየህ የተባረከው እንኳን ያልተባረከው የተባረከውን አየህ እንዲህ ዲያብሎስ ሲወርድበት አየህ ክፉ ዘመንን እንዴት እንደሚያመጣ። ለዚህ ነው ዘመኑ ክፉ ነውና ቀጥ ብላችሁ አትሄዱም በሚለው ርዕስ ውስጥ የክፋት ምንነት እንዴት እንደሚገለጥ፣ በዲያብሎስ በኩል ያሉት የክፉ ጦርነቶች ጠባያት ምን እንደሚመስሉ እንደገና በደንብ እንድናስተውል ነው። እግዚአብሔር አምላካችን ይህንን የማስተዋያ ጥበብና ሞገስና ጸጋ ይስጠን። ስለዚህ ብቻዬን አመለጥሁ እያሉ የሚነግሩት መርዶ ነጋሪዎች ቀሩ። ጥፋት ነጋሪዎች፣ ሞትን ነጋሪዎች፣ የተፈጥሮ ክፋትን ነጋሪዎች። አውሎ ነፋስ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው፣ በብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግር ዘንድ ብቻዬን አመለጡ። ሞት ነጋሪዎች እንዴት ነው? እንዴት ነው? በእርግጠኝነት ከተገነዘብን እንግዲህ አደጋ ጣዮች አሉ ማለት ነው። ዛሬ ብዙዎቻችን ታዲያ ለምንድን ነው የምንዝለው የምንደክመው? ለአደጋ ጣዮች እኮ ነው። ነጠላውን አይተው ነጠላ እንዲቀደድ ይመኛሉ። በውስጣቸው ያለውን መንፈስ በሟርት መልኩ ይልኩብሃል። አቅማቸው በርታ ካለ ደግሞ መተት አብልተው ወይ በመተት አስመክተው ወይም መተትን በህይወት ውስጥ ጉስቁልና እንዲፈጥር ልከውብህ አደጋ ይጥሉብሃል። ይሄ የተረጋገጠ ነው። ህፃኑ አልቀረ፣ ሽማግሌው አልቀረ፣ ወጣቱ አልቀረ፣ አዛውንቱ አልቀረ፣ ጎልማሳው እናቶች፣ ባልቴቶች አልቀረ፣ መነኮሳቱ አልቀሩ፣ የቤተ እግዚአብሔር ያለው ካህን አልቀረ። ሁሉ እኮ በአደጋ ጣዮች እጅ ውስጥ ነው ያለው። እግዚአብሔር ማስተዋሉን ይስጠን። ስንቱ ጉዳጉዳችን ተገልጾ አያልቅም እና አሁን ሀብቱም ወደመ። አሁን ደግሞ እንደገና መጽሐፈ ኢዮብ ምዕራፍ 1 ቁጥር 18 ላይ እርሱም ገና ሲናገር ሌላ መጥቶ ወንዶችና ሴቶች ልጆችህ በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበረ። እነሆ አውሎ ነፋስ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው፣ በብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥሁ አለ። አየህ፣ አመለጥሁ አመለጥሁ አመለጥሁ፣ እነግርህ ዘንድ ብቻዬን አመለጥሁ፣ እነግርህ ዘንድ ብቻዬን አመለጥሁ። ስንቱ አለ መሰላችሁ? 15 ላይ እኔም እነግርህ ዘንድ ብቻዬን አመለጥሁ ይላል ቁጥር 15 ላይ። እንደገና 16 ቁጥር 16 ላይ እነግርህ ዘንድ ብቻዬን አመለጥሁ ይላል። ሶስተኛ ቁጥር 17 ላይ እነግርህ ዘንድ ብቻዬን አመለጥሁ ሶስት ጊዜ። እንደገና አራተኛ እነግርህ ዘንድ ብቻዬን አመለጥሁ ቁጥር 19 ላይ አራት ጊዜ። አራት መርዶ። አሁን ኢዮብ ሀብት የለውም፣ በረከት የለውም። ለምን? ምክንያቱም እግዚአብሔር እስቲ ሰድበኝ እንደሆነ አንተ እንደምትለው ይሆን እንደሆነ እስቲ ያለውን ንካው አለ። እስቲ በል ንካው። የጥፋቱ መልአክ መጣና ሰይጣን ሁሉንም አወደመበት። ዙሪያውን ባታጥርለት ኖሮ እኮ እኔ አጠፋና ሲሰድብህ ታይ ነበር አለ። አሁን ትልቁ ነገር አስተውሉ ወገኖቼ፣ ያገኘነው ነገር ላይ እጦት ሲመጣ የምናጉረመርመውን ማጉረምረም ምን ያህል ዋጋ እንደሚያስከፍል እዚህ ላይ ልናውቅ ያስፈልጋል። በዲያብሎስ ምን ያህል ታላቅ አስተዋጽኦ እንደሆነ ልንረዳውና ልንገነዘበው ይገባል። ትላንት አግኝተህ ነበረ፣ ዛሬ ቀንሷል። ትላንት አፍርተህ ነበረ፣ ዛሬ የለም። ትላንት ብዙ ደክመህ ነበረ፣ ዛሬም ድካም እንደገና አገርሽቷል። የእግዚአብሔር ባርኮት የለም። ስለዚህ እግዚአብሔር አልባረከኝም ብለህ ታጉረመርማለህ፣ ትሳደባለህ። አይ ነገሩ እኛ ገና ስንጠግብም እንሳደባለን።
እንዴ ስንት የሚሳደቡ ባለጸጎች እኮ አውቃለሁ። ለዛውም ከባንክ ብድር እየተበደሩ ከባንክ ያለውን ገንዘብ የራሳቸው አድርገው በእግዚአብሔር ላይ ሲያመፁ እግዚአብሔር ማን ነው? ስራ ነው እንጂ ይለዋል። ስራ ነው እንጂ ይለዋል። ውስኪ እየጠጡ፣ ቁርጥ እየቆረጡ፣ ጥብስ እየበሉ እግዚአብሔር ምን መጥቶ ሊሰራልህ መሰለህ እንዴ? ካልሰራህ ዝም ብለህ ነው እባክህ። እናንተ እግዚአብሔር እግዚአብሔር እያላችሁ እኮ እናንተ ዝም ብላችሁ ጊዜያችሁን አባከናችሁ። እናንተ ቄሶች እንደው ዝም ብላችሁ የሚሰራውን ሰው እንደው እንዳይሰራ ታዝሉታላችሁ። አምስት እንጀራ ለ12 መሶብ ተነሳ። አምስት እንጀራ አጥግቦ ብዙ ብዙ ሺህ ሰው ተመግቦ ብዙ ቅርጫት ተነሳ ትላላችሁ። ይሄ እንዲህ አይነቱን ነገር በማይታመን አካሄድ ህዝቡን የምትሰብኩት ነገር አቁሙ ይሉ ነበር ያኔ በአብዮቱ ዘመን የነበሩ ካድሬዎች። ዛሬ እነሱ በተለያዩ አይነት አኳኋን ህልውናቸው፣ አኗኗራቸው፣ ታሪካቸው የፈለጉት መሻት ጨንግፎባቸዋል። የተለያየ የጥፋት አውድማ ውስጥ ሆነው መከራቸውን ያያሉ፣ ይቆዝማሉ፣ ያለቅሳሉ፣ ይናደዳሉ፣ ይበሳጫሉ። እንደገና ሌላ ሌላ ትንታኔ ይሰጣሉ። ሌላ አይነት theory ይፈልጋሉ። ሌላ አይነት ድክመት ያወራሉ። እግዚአብሔር ማስተዋሉን ይስጠን። ይኸውልህ እንደዚህ ነው፣ አመድ ይሆናል። አየህ የተባረከው እንኳን ያልተባረከው የተባረከውን አየህ እንዲህ ዲያብሎስ ሲወርድበት አየህ ክፉ ዘመንን እንዴት እንደሚያመጣ። ለዚህ ነው ዘመኑ ክፉ ነውና ቀጥ ብላችሁ አትሄዱም በሚለው ርዕስ ውስጥ የክፋት ምንነት እንዴት እንደሚገለጥ፣ በዲያብሎስ በኩል ያሉት የክፉ ጦርነቶች ጠባያት ምን እንደሚመስሉ እንደገና በደንብ እንድናስተውል ነው። እግዚአብሔር አምላካችን ይህንን የማስተዋያ ጥበብና ሞገስና ጸጋ ይስጠን። ስለዚህ ብቻዬን አመለጥሁ እያሉ የሚነግሩት መርዶ ነጋሪዎች ቀሩ። ጥፋት ነጋሪዎች፣ ሞትን ነጋሪዎች፣ የተፈጥሮ ክፋትን ነጋሪዎች። አውሎ ነፋስ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው፣ በብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግር ዘንድ ብቻዬን አመለጡ። ሞት ነጋሪዎች እንዴት ነው? እንዴት ነው? ቴሌቪዥኖቻችንን ከስራ መለስ ብለን ከፈት አድርገን ስናያቸው የመጀመሪያው የዜናቸው ምንጭ አንድ ወንጀለኛ አልሞ ተኳሽ አራት ሰው ገደለ። እጅግ በጣም በተራቀቀ ዘዴ የሌብነቱን ነገር የፈጸመ አንድ ወንጀለኛ ይህን ያህል ዓመት ተፈረደበት። ሚስት ባሏን በመጥረቢያ ሆነ በባንጋ ጨፍጭፋ ገደለችው። ባል ሚስትን እና ልጆቹን ገድሎ ራሱን አጠፋ። የጋዜጠኞቻችን ድምጾች ናቸው። ተፈወሰ፣ ዳነ፣ የእግዚአብሔር ክብር ተገለጠ። ገንዘባችንም፣ እውቀታችንም፣ ስራችንም፣ ቢሮአችንም፣ ሬዲዮ ጣቢያችንም፣ ቴሌቪዥናችንም አልለመደውም። እንዲህ አይነት ልምድም የለውም። ይህንማ ካደረገ በስመ አብ በስመ አብ ዲያብሎስ ወደቀ። ዲያብሎስ እንዲህ ይቆጣል። በጣም ነው የሚቆጣው። በእያንዳንዱ ልብ ውስጥ ያለው በገዥነት ኃይል ራሱን ያጠናከረው ክፉ መንፈስ የእግዚአብሔር ነገር እንዳይነሳበት ጥንቃቄ ያደርጋል። የሚዲያው ጨዋታ የሞት መርዶ ነጋሪነት ነው። አሁን ለኢዮብ አራት ሰዎች መርዶ ሊነግሩት መጡ። እያንዳንዱ ዜናዎቻችን የራሳችንን መርዶ ይነግሩናል። የራሳችንን ግፍ፣ የራሳችንን ተንኮል፣ የራሳችንን አመጻ፣ የራሳችንን ርግማን፣ የራሳችንን ሞት ይነግሩናል። የራሳችንን ድቀት ያስተምሩናል። መልሰው ይነግሩናል። የምትማረው ከክፋቴ ነው፣ የምትኖረውም በክፋቴ ነው፣ የምትበላውም እንጀራ ይሄንኑ የሚያመለክት ነው። መርዶ ነጋሪ እንጀራ፣ መርዶ ነጋሪ ሕይወትና ቤት፣ ኑሮ፣ ታሪክና ዘመን ትኖራለህ። ኢዮብ ግን ይህን ይለውጣል። እግዚአብሔር ስሙ የተመሰገነ ይሁን። አሁን አራቱ መርዶ ነጋሪዎች ፊቱ ቆመዋል። ያመለጡ አራት ናቸው። ሲያመልጡ ሞት እያዩ ነው ያመለጡት። ሲያመልጡ ተፈጥሮ ተቆጥቶ ደብዛን ሲያጠፋ ነው። ይኸውልህ እንግዲህ ዲያብሎስ በሚከተሉት አካሄዶች ውስጥ አለ። የራሱ የሆነ ተዋጊዎች አሉት። የራሱ የሆነ የተፈጥሮ ቁጣን መቀስቀሻ ኃይል አለው።
የራሱ የሆነ እሳት አለው። እሳት መጥታ ሀብትህን በላችሁ እኮ ነው ያለው። ዛሬ የእሳት ኑሮ አይደለም የምንኖር። መትረጌሱ እሳት ነው፣ ቦምቡ እሳት ነው፣ ፈንጁ እሳት ነው፣ ሚሳኤሉ ኑክሌሩ እሳት ነው። ስለዚህ ሰዎች እሳት ታጥቀው ይራመዳሉ። አመልህ ሱስህ እሳት ነው። ቤትህ ኑሮህ እሳት ነው። እሳት ለመፍራት ቤትህ በአላርም ታጥሯል፣ ውስጥህ ግን እሳቱ አለ። አቤት እሳት! ማንም ሊያጠፋው የማይችል እሳት። ዲያብሎስ ለእሳት ነው የሚሰጠው። ዲያብሎስ ለአደጋ ጣዮች ነው የሚሰጠው። ዲያብሎስ ለሚያጠፋ ነፋስ፣ ቤት ለሚያፈራርስ፣ ማዕዘን ለሚሰብር እሳት ነፋስ ነው የሚሰጠው። እንዲህ አይነት ነፋስ ያመጣል። አውሎ ነፋስ ከምድረ በዳ መጣ፣ የቤቱን አራቱን ማዕዘን መታው እኮ ነው የሚለው። በአሜሪካ ትልቅ ማስጠንቀቂያ ዓይንህንም ልብህንም ጆሮህንም በሬዲዮ ጣቢያና እንዲሁም ደግሞ በቴሌቪዥን ላይ ደቅነህ ማታም ጠዋትም ለመስማት ጆሮህን ትከፍታለህ። ለምንድን ነው? መኖር ስለምትፈልግ። ነገ የሚመጣውን ጥፋት ዛሬ ካላደመጥከው ነገ ከምድረ ገጽ ያጠፋህ ይችላል። እና ስለዚህ የዜና ምንጮችን የዕለት ኑሯችን ክፍል ውስጥ የተመደቡ ናቸው። ስለዚህ የአሜሪካ ሬዲዮ ጣቢያም ሆነ የሚዲያ ቴሌቪዥን ነገ በሰዓት ማለት በሰዓት ውስጥ 100 ኪሎ ሜትር 200 ኪሎ ሜትር የሚሄድ አውሎ ነፋስ ከእንዲህ ያለ አይነት ባህር ይነሳል፣ ከእንዲህ አይነት ውቅያኖስ ይመጣል። መንገዱም በእንዲህ አይነት ነው። ስለዚህ አደጋ አለ፣ ተዘጋጁ ነው። ከዛ ሳይክሎን ምናምን ምን ትላቸዋል። ብዙ አይነት ስም ሳይንቲስቶቹ የሰጡልህ ስሞች አሉ። እነሱን ትጠብቃለህ። ቤትህን ዘግተህ ከምድር በታች ተቀብረህ አውሎ ንፋስ መጣ ሊያፈራርሰው ነው፣ ፎቁን ሊጠራው ነው፣ ሊያናጋው ነው፣ መንገዱን ሊሰብር ነው፣ መብራት ሊያጠፋ ነው። ውሃ ትቀዳለህ፣ ቀለብ ትሰበስባለህ። ለተወሰነ ጊዜ ያከማቸውን ገንዘብ አሁን ብስኩት፣ ከረሜላ፣ ስኳር ለመግዛት ሩጫ ነው። አየህ፣ አንድ ዲያብሎስ ነፋስ አለው፣ አጋንንት ነፋስ አለው፣ የሚፈትን የመንፈስ ነፋስ አለው። ዘመንህን ክፉ ለማድረግ ተፈጥሮን ይቀይራል፣ ጊዜውን ይቀይራል፣ ሰዓቱን ይቀይራል፣ ወቅቱን ይቀይራል። ከዛ በኋላ የቤትህን ማዕዘን፣ ፎቁን፣ ግንቡን ይመታዋል። ንፋሱ ሲነሳ ውሃው ውቅያኖሱ ይነሳል፣ ይጎርፍብሃል፣ ከዚያ ያጥለቀልቅሃል፣ የገባህበት ጉድጓድ ውስጥ ያፍንሃል። ስለዚህ በብላቴኖቹ ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። ኢዮብ አቋም፣ ኢዮብን አቋም ተመልከቱ። አሁን በዚህ ጊዜ አስብ እንግዲህ ያለው ባዶ ሆኖ የደከመበት የቀደሰው የባረከው ሁሉ ባዶ ሆኗል። ምን ያለው ኢዮብ አንድ ነገር አስተዋለ። ኢዮብም ተነሳ ይላል መጽሐፈ ኢዮብ ምዕራፍ 1 ቁጥር 20። ኢዮብም ተነሳ መጎናጸፊያውንም ቀደደ። የኔ ክብር ምንድን ነው? የኔ ትልቅነት ምንድን ነው? የኔ ሰውነት ምንድን ነው? የኔ ሀብታምነት ምንድን ነው አለ። ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ ይላል። አስተውል። ያለውም ጊዜ ሰግዷል፣ የሌለውም ጊዜ ሰግዷል። እንዲህም አለ፣ ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔር ስም የተባረከ ይሁን አለ። ይህን ታውቅበታለህ አንተ ጭንቀታ፣ በየጊዜውና በየሰዓቱ ጭንቀት ኑሮህ ያደረክ፣ አኗኗርህና ጠባይህ በጭንቀት ላይ ተመስርቶ ነጭናጫ የሆንክ፣ መንፈስህና የውስጥ ሕይወትህ በጉስቁልና በዲያብሎስ እስራት የተራቆተ፣ አየህ፣ ራቁቴን ወደዚህ እመለሳለሁ አለ ኢዮብ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሆናል። መጀመሪያ እሱ ሰጠኝ። ዲያብሎስ የቱን ያህል ሰርጎ መጥቶ እንዳጠፋበት ኢዮብ አላወቀም አይደል?
እግዚአብሔር መጀመሪያ ሰጠኝ፣ በኋላም እግዚአብሔር ወሰደ። ቢወስድም ቢሰጠኝም እግዚአብሔር የተመሰገነውን አለና የእግዚአብሔር ስም የተባረከውን አለ። በቃ በግንባሩም ተደፍቶ ሰገደ። አየህ፣ ስትሰግድ ነው ማስተዋል ያለ። አለበለዚያ በየፋብሪካው ትንበረከካለህ። መካኒክ ከሆንክ ለመፍታት በጉልበትህ ተንበርክከህ ትፈታለህ። የግድ እኮ ትሰግዳለህ። ዓለም እኮ ያሰግድሃል። እንጀራ፣ ገንዘብ፣ ሀብት፣ ስልጣን፣ ማዕረግ ያሰግድሃል እኮ። ወደድክም ጠላህም ከመስገድ ወደ ኋላ አትልም። ሆኖም ግን በፈጣሪ ፊት የምትሰጠው ስግደት የሌሎችን የኑሮ ስግደቶች ሁሉ ሊያሸንፍ እንደሚችል ተመልከት። በምድርም ላይ ተደፍቶ ሰገደ እኮ ነው የሚለው። ከዛ በኋላ ማስተዋሉ ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። አየህ፣ ምንም ይዤ የምሄደው ነገር የለም አለ። የተወለዱትም ከጠፉ የደከምኩበትም ከጠፋ መጀመሪያ ምን አለኝ አለ። አሁንስ እናንተ መጀመሪያ ምን አላችሁ? አሁን ምን አላችሁ? እየሰራህ የተራቆት ወገኔ ሆይ ሁሉም ነገር ይኸውልህ እንዲህ ነው። ዲያብሎስ በአኗኗርህ በረከት ላይ ያለው እርምጃ ይህንን የመሰለ ጥፋትን ለማጋሸብ ይፈልጋል እና ዘመንን ያከፋል፣ ጊዜን ያከፋል፣ ወቅትን ያከፋል። ክፉዎችን አስተባብሮም ደግሞ ጥቃት ይፈጽምብሃል። ዛሬ ከመልካሙ ይልቅ ለክፉ ያለው ትብብር እጅግ በጣም ታላቅ ነው። ወንጌላውያኖችን አበረታቶ የቅድስና ሰዎች ከማድረግ ይልቅ ወንጀለኞችን ለማድረግ ዓለሙ የተመቸ ነው። ብዙ የጥፋት ኃይሎችን ለማሰልጠን በቂ ኢኮኖሚ ሲኖረን ብዙ የተቀደሱ ሰዎችን ለማበረታታት ግን ምንም አይነት ጉልበትም ሆነ ኢኮኖሚ የለንም። ምንም አይነት መንፈሳዊ ሆነ የሞራል ድጋፍም የለንም። ብዙ መትረየስ እና ሚሳኤል ተኳሾችን ለማነቃቃት ጠንካራ የሆነ ፕሮግራምና እቅድ፣ ሰፊ የሆነ የሀብት እና የኢኮኖሚ ድጎማ አለን። ግን ንጹህ ወንጌላዊን ለማፍራት እና በበጎ መንገድ የሚሰሙትን ሰዎች ሁሉ አጠናክሮ በአምልኮት በኩል ያለውን ክብር ለማሳየት ሕሊናችንም ኑሯችንም ጊዜያችንም ፈቃደኛ አይደለም። ስለዚህ ዲያብሎስ በዘመኑ ላይ ይሰራል፣ በጊዜው ላይ ይሰራል። በመሆኑም ቀና ብላችሁ መሄድ አትችሉም፣ ዘመኑ ክፉ ነውና ያለው ቃል እውነት ነው። የሰይጣን ክፉ ጦርነቶች የሚገለጹበት መንገድ እንግዲህ እንዲህ ባለ ሁኔታ ውስጥ ይከሰታሉ። ሆኖም ግን ያንተ ድርሻ እንዲህ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። እግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም ይለናል መጽሐፈ ኢዮብ ምዕራፍ 1 ቁጥር 22 መጨረሻው ነው። ሚስቱም እግዚአብሔርን ስደብና ሙት አለችው። እግዚአብሔርን ስደብና ሙት ይኸውና፣ አይ አለ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። በኋላ ሰይጣን ሌላ ክስ አመጣበት። ጤናውን ብትነካው፣ ጤናውን ለኔ አሳልፈህ ብትሰጠኝ ደግሞ ሊሰድብህ ይችላል አለ። በኋላ ኢዮብ ፍጹም ቅን እግዚአብሔርን የሚፈራ ስለሆነ እነዚህ በሀብቱ ውስጥ ሁሉ የሚያልፉ ሀብቶቹ ስለሆኑ በምንም መንገድ እግዚአብሔርን የሚሰድብበት እድልን አላገኘም። ስለዚህ ሰይጣን አሁንም እንደገና በእግዚአብሔር ፊት ቆመና ስደብና ሙት አለው። መጽሐፈ ኢዮብ ምዕራፍ 2ን አንብቡ። ከዛ ሕይወቱን በቁስል ዲያብሎስ መታው። እዛ ሚስቱም ጠላችው ኢዮብን። ሸተትክ አሁን አለችው፣ ገማኸኝ አለችው። ምን ያህሎቻችሁ ናችሁ እናንተ ትሸታላችሁ የተባላችሁ? ደክማችሁ ሰርታችሁ በቢሮአችሁ ትሸታላችሁ የተባላችሁ፣ ትገማላችሁ የተባላችሁ፣ ለነሱ ደክማችሁ ለነሱም ሰርታችሁ ለእናንተ ጥቂት ለሆነው ነገር እንኳን ምስጋና የሌላችሁ ወዛችሁን ላባችሁን የጠሉ ስንት ሰዎች አሉ። እንዲህ አይነት ግፈኛ በሆነ ዓለም ውስጥ አለን እኮ። የእናንተ ላብ ምንድነው? ታጠብ እባክህ፣ ትሸታለህ እኮ ግን እየደከምክለት እኮ ለሀገሩ፣ ለሕዝቡ፣ ለኢንዱስትሪው፣ ለቢሮው እየደከምክለት ነው።
የእሱን ሽታ እሱ አያውቅም፣ ያንተን ሽታ ግን ትሸታለህ ይላል። አየህ፣ ኢዮብ ሸተተ። በግል ሕይወት ውስጥ መጣ፣ አቆሰለው ሰይጣን፣ ቁስል በቁስል አደረገው። ልቡ፣ ሕይወቱ፣ አእምሮው፣ ሕሊናው፣ አእምሮው፣ ሁሉም ነገር፣ እግሩ፣ እጁ፣ እግሩ፣ ሰውነቱ ሁሉ ቆሰለ። አየህ፣ በቁስል መታው። ከዛ በኋላ ሰይጣንም ይላል ከእግዚአብሔር ፊት ወጣ፣ ኢዮብን ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። አየህ እንዴት እንደሚመታ። ስጋውን የሚፍቅበት ዘንድ ገል ወሰደ፣ በአመድም ላይ ኢዮብ ተቀመጠ ይላል። ያ ትልቅ ሰው፣ አቤት ስንት ትልልቆች በመንፈስም በስጋም በሕይወትም ተዋርደዋል፣ በነፍስም ተዋርደዋል። ስንት ትልልቆች። ስጋውን ይፍቅበት ዘንድ ገል ወሰደ። ጠጅ የሚጠመቅባቸውን እንስራዎች እና ጋኖች እየሰበረ ሰውነቱ ማከክ ጀመረ። ሚስቱም እስካሁን ፍጹምነትህን ይዘሃልን አለችው። የቤቱም ውስጥ ገባ ዲያብሎስ። ይኸውልህ እግዚአብሔርን ስደብና ሙት አለችው። ሰድባ እሱም ሰዳቢ እንዲሆን ገፋፋችው ሚስቱ። ዲያብሎስ እንዲህ ነው መንገዱ። አየህ፣ የስድብ አብዮት፣ የስድብ ዘመን፣ የስድብ ዲሞክራሲ ይሰጣል። አየህ፣ እንዲህ ነው እኮ ዲያብሎስ። ስደብና ሙት። ይሄን ያህል አካሄድ አለው። ይሄን ያህል ክፉ መንፈስ ፖለቲከኛ ነው። ይሄን ያህል ርዕዮተ ዓለም አለው። የስድብ ርዕዮተ ዓለም፣ የእርግማን ርዕዮተ ዓለም። ሚስቱ ይህን ተጋራችና ሚስቱም እስካሁን ፍጹምነትን ይዘሃል፣ እባክህ እንዲህ ካለ ኑሮ ቢቀር ይሻላል። እኔም በየመንደሩ እየዞርኩ እቀላውጥልህ፣ የቅልውጥ እንጀራ አመጣሁልህ፣ የአንተ እንጀራ ጠፋ። ልጆች ነበሩኝ 10 ልጆች፣ ሁሉም አለቁ። አሁን ስደብና ሙት ተገላገል፣ ከዚህ ኑሮ እግዚአብሔርን ሰድበህ ብትሞት ይሻላል አለችው። እግዚአብሔርን የማይገባ ቃል ተናግረኸው ሙት አለችው። ደግሞ አቤት አቤት፣ በቃ ተናገር አለችው። ስንቶቻችሁ ናችሁ በሰማይ አምላክ ላይ የተገዳደራችሁ? በአብዮት ዘመን ስንቶቻችሁ ናችሁ በሰማይ አምላክ ጉልበት ላይ ያመጣችሁ? በሰማይ አምላክ ኃይል ላይ እየተደፋፈራችሁት እግዚአብሔርን የማይገባ ቃል ተናግረኸው ሙት የሚል የማርክሲስቱ ርዕዮተ ዓለም የስንቶቻችሁን ልብ ነው ያመከነው? ከአምልኮት መንፈሳዊ ተስፋና ታሪክ የሕይወት ገበናችሁን ከቅድስና አምባና ከበረከት አውድማ ነጥሎ የመታው ስንቶቻችሁን? የመሪነት ጸጋን ገፎ የተስፋን ኃይል አርቆ እጅግ በጣም ትልቅ እና አውዳሚ በሆነ ውድማ ውስጥ ከቶ የበረሃ ሕይወት እንድንኖር ያደረገን ዘመን ስንቶቻችን ነው? ይኸውልህ እግዚአብሔርን የማይገባ ቃል ተናግረህ ሙት አለችው። እርሱ ግን አለ መጽሐፈ ኢዮብ 2 ቁጥር 10 ላይ፣ እርሱ ግን አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበልን ክፉውንስ ነገር አንቀበልምን አላት። በዚህም ሁሉ ኢዮብ በከንፈሩ አልበደለም። ሦስቱም የኢዮብ ወዳጆች ይህን የደረሰበትን ክፉ ነገር ሁሉ ሰምተው ከየሀገራቸው መጡ። እነርሱም ቴማናዊው ኤልፋዝ፣ ሹሐዊው ብልዳዶስ አላወቁትም። ድምፃቸውንም አሰምተው አለቀሱ። አሁን ስንቶቻችሁን ነው የማያውቋችሁ? የሚያውቋችሁ እንደማያውቋችሁ የሚሆኑ ስንቶቻችሁ ናችሁ? እግዚአብሔር ምሕረቱን ያብዛልን። ዓይናቸውን ባነሱ ጊዜ ኢዮብ መሆኑን አላወቁትም ይለናል እኮ። ኑሮ እንዲህ ያደርግሃል፣ ጊዜ እንዲህ ያደርግሃል፣ ዘመን እንዲህ ያደርግሃል፣ ሰይጣን እንዲህ ያደርግሃል፣ የክፋት ልጆች ተንኮለኞች እንዲህ ያደርጉሃል። እንዲህ ጨካኞች ናቸው። የእግዚአብሔር ጥበቃ ከሌለ አሕዛብና ሰው ምድርና ሰይጣን እንዲህ መጫወቻ ነው የሚያደርጋው። ድምጻቸውን አሰምተው አለቀሱ፣ መጎናጸፊያቸውንም ቀደዱ፣ ወደ ላይም ወደ ራሳቸውም ላይ ትቢያ ነሰነሱ። 7 ቀን 7 ሌሊትም ከእርሱ ጋር በምድር ላይ ተቀመጡ። ሕመሙም እጅግ እንደበዛ አይተዋልና ከእነርሱ አንድ ቃል የሚናገረውም አልነበረም። ሱባኤ ያዙለት ለ7 ቀን። ከዛ በኋላ መጽሐፈ ኢዮብ ምዕራፍ 3 ላይ ከዚህ በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ ይላል።
እግዚአብሔርን ግን አልተሳደበም። የተወለደበትን ቀን ረገመ። ኢዮብም መለሰ እንዲህ አለ፣ የተወለድሁበትን ቀን ይጥፋ፣ ያ ወንድ ልጅ ተጸነሰ የተባለበት ሌሊት ያ ቀን ጨለማ ይሁን። እግዚአብሔር ከላይ አይመልከተው፣ ብርሃንም አይብራበት። ጨለማና የሞት ጥላ የራሳቸው ገንዘብ ያድርጉት፣ ደመናም ይረፍበት። የቀን ጨለማ ሁሉ ያስፈራው፣ ያን ሌሊት ጨለማ ያዘው። በዓመቱ ቀኖች መካከል ደስ አይበለው፣ በወሮች ውስጥ ገብቶ አይቆጠር። እነሆ ያ ሌሊት መካን ይሁን፣ እልልታ አይግባበት። ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት። አጥቢያ ኮከቦች ይጨልሙ፣ ብርሃንን ቢጠባበቅ አያግኘው፣ የንጋትንም ቅንድብ አይ። የእናቴን ማኅፀን ደጅ አልዘጋምና መከራንም ከዓይኔ አልሰወረምና። በማኅፀን ሳለሁ ስለምን አልሞትሁም? ከሆድስ በወጣሁ ጊዜ ፈጥኜ ስለምን አልጠፋሁም? ጉልበቶቼ ስለምን ተቀበሉኝ? ጡትስ ስለምን ጠባሁ? አሁን ተኝቼ ዝም ባልሁ ነበረ፣ አንቀላፍቼ ባረፍሁ ነበር። የፈረሰውን በራሳቸው ከሚሰሩት ከምድር ነገስታትና መካሮች ጋራ ወይም ቤታቸውን ብር ከሞሉ ወርቅም ካላቸው መኳንንት ጋራ ወይም እንደ ተቀበረ ጭንጋፍ ብርሃንም እንዳላዩ ሕፃናት በሆንሁ ነበር። ክፉዎች በዚያ መናደዳቸውን ይተዋሉ፣ በዚያም ድካሞች ያርፋሉ። በዚያ ግዘተኞች በአንድነት ተዘልለው ተቀምጠዋል። የአስጨናቂውን ድምፅ አይሰሙም። ታናሽና ታላቅ በዚያ አሉ። ባሪያዬም ጌታው ነጻ ወጥቷል። ባሪያም ጌታው ነጻ ወጥቷል። በመከራ ላሉት ብርሃን፣ ነፍሳቸው መራራ ለሆነችባቸው የተሰወረ ሀብትን ከሚቆፍሩ ይልቅ ሞትን ለሚጠብቁ ለማያገኙትም መቃብርን ባገኙ ጊዜ በእልልታ ደስ ለሚላቸው ሐሴትንም ለሚያደርጉ ሕይወትን ስለምን ተሰጠ? ሕይወት ስለምን ተሰጠ? መንገዱ ለተሰወረበት ሰው እግዚአብሔር በአጥር ላጠረው ብርሃን ስለምን ተሰጠ? በእንጀራዬ በፊት ለቅሶዬ መጥቷልና ጩኸቴም እንደ ውሃ ፈሷል። የፈራሁት ነገር መጥቶብኛልና የደነገጥሁበትም ደርሶብኛል። ተዘልዬ አልተቀመጥሁም፣ አልተማመንሁም፣ አላረፍሁም። ነገር ግን መከራ መጣብኝ አለ። ዋይታ ሰቆቃ አሰማ። ከዚህ በኋላ እግዚአብሔር እንደገና ተነሳ። የሰማይ አምላክ እንደገና ምሕረቱን ሊሰጠው ተዘጋጀ። በኋላ ኢዮብ ከትካዜው ከመከራው ተነሳ። እግዚአብሔርም ተናገረው። የጠፉበትን ልጆች መልሶ የሚተካባትን ራእይ ሰጠው። ከዚህ በፊት የነበሩትን አብልጦ የሚተካ የሀብት ጸጋና ሞገስን አደላደለለት። የፈተናው ዘመን እንደገና ጨንግፎ የበረከት ዘመን እንደገና ሊያይል አዘጋጀ። ኢዮብ ራሱን ረገመ እንጂ እግዚአብሔርን አልተሳደበም። የሰማይ አምላክ ቃሉን በራሱ ሕይወት ላይ እርግማን እንደመጣበት የዲያብሎስ ፈተና እንዳየለበት አማረረ እንጂ አምላኩን በምንም መንገድ አልሰደበም። የኃጢአት እና የአመፃ ብዛት የፈራሁት ደረሰ አለ። ይህ እግዚአብሔርን አልተሳደበም። እግዚአብሔር እንደገና የጠፋውን ተክቶ ኢዮብን የጽናት ትምህርት በመስጠት ለሌላው ትውልድ አርአያ እንዲሆን በመጽሐፍ ቅዱስ ውስጥ ታሪኩ ሕልውና ያለው ታሪክ ሕያው ሆኖ እንዲቀመጥ አደረገው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። የኢዮብ መንፈሳዊ በረከት እና የዲያብሎስ መሰሪነት በሕይወት ላይ የሚያደርሳቸውን ጥፋቶች በየዘመናቱ ላይ ያለውን የዲያብሎስ እቅድና የክፋት ምስጢር የተገነዘብንበት ትምህርት ነውና እግዚአብሔር አምላክ እንግዲህ ሌላ አዲስ ሕይወት ከሰማይ አምላክ እንዲሰጠን እነዚህ አረመኔዎችና ከክፉ መናፍስት ጋር የሚሰሩ የዲያብሎስ አጃቢዎች ተንኮልና ግፍ በዘመናችን ላይ እንዳይከሰት፣ በአኗኗራችን ሕይወት ውስጥ ለውድቀት የተመቻቸ እንዳንሆን በክርስቶስ ሥጋና ደም ተባርከን የሮሮ የስቃይ የዲያብሎስ ክፉ የእርግማን ስራዎች፣ የክፉ ትውልድ ክፉ ብትርና ቁጫ፣ የጥፋት እና የክፋት እንግልት እነዚህ ሁሉ እንዲቆሙልን በክርስቶስ ሥጋና ደም ተባርከን የእግዚአብሔር መንግሥት ወራሾች እንድንሆን አምላካችን ያብቃን ለዘላለሙ አሜን።
አሜን።
የኢዮብ ትምህርት የጊዜ ክፋቶችን ሁሉ ምን ሊመስሉ እንደሚችሉ ማሳያ የሆነን ዘንድ ነው። እንግዲህ አምላካችን ይህን ሁሉ ከተገነዘብን ቀጣዩ ጊዜያችንን በበረከት እንድንመራ በዚህ ትዕግስት ውስጥ ተጽናንተን የስድብና የእርግማንን መንፈስ ዲያብሎስ ያመጣብንን ኃይል ከሕሊናችን አርቀን እንድንኖር እግዚአብሔር አምላካችን ይርዳን።
አሜን።
አሜን።